የአዲስ አበባ ከተማ አስተዳደር ከመዲናዋ እሳትና አደጋ ስጋት አመራር ኮሚሽን፣ ከጽዳት አስተዳደር ኤጀንሲና ከኤሌክትሪክ አገልግሎት ጋር በመሆን የመጪውን የትንሳኤ በዓል በማስመልከት በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። የአዲስ አበባ ከተማ ምክትል ዋና ስራ አስኪያጅ ተፈራ ሞላ ከተማ አስተዳደሩ በስሩ ይሰጣቸዋል ያላቸውን አገልግሎቶች በዝርዝር ጠቅሰው ለበዓሉ ከአንድ ወር በፊት ጀምሮ ቅድመ ዝግጅቶች ሲደረጉ መቆየታቸውን ተናግረዋል።
በዓሉን በሰላም፣ በደስታ እና ያለምንም ችግር በተቻለ መጠን ማስተናገድ ማሳለፍ ይቻል ዘንድ በማዘጋጃ ቤታዊ አገልግሎቶች በምንላቸው ተቋማችን በሚያስተባብራቸው በኤሌክትሪክ አገልግሎት፣ በእሳትና አደጋ ስጋት ስራዎች እንዲሁም በጽዳት እና በክፍለ ከተማ ደረጃ ደግሞ ባደራጀናቸው ኮሚቴዎች ከነዚህ አገልግሎቶች በተጨማሪ የውሃ አገልግሎትን ጨምሮ ያሉንን ዝግጅት ለመላ ሕዝባችን መልእክት ለማስተላለፍ ነው። በዚሁ መሰረት እንደ አዲስ አበባ ከተማ ስራ አስኪያጅ አንድ ወርና ከዛ በላይ ጊዜ በፈጀ ጊዜ እነዚህ አገልግሎቶች በበዓሉ ወቅት ለህብረተሰቡ አርኪ፣ ተደራሽ፣ ችግር የሌለባቸው ሆነው በዓሉን ማሳለፍ እንዲችሉ ኮሚቴ አደራጅተናል። ልዩ ግብረ ኃይል አደራጅተን ይህ ልዩ ግብረ ኃይል እቅድ አዘጋጅቶ እቅዱ ላይ ደግሞ የጋራ አድርገን እስከ ታችኛው መዋቅር እስከ ክፍለ ከተማ ድረስ አውርደን በጋራ እየሰራን ቆይተናል።
ይሰጣሉ የተባሉት አገልግሎቶች ከአቅም በላይ በሆነ ችግር በሚቋረጡበት ጊዜም አፋጣኝ ምላሽ ለመስጠት የሚያስችል ቅድመ ዝግጅት መደረጉ ተገልጿል።
እነዚህ አገልግሎቶች በሆነ ምክንያት ከአቅም በላይ በሆኑ ጉዳዮች የሚቆራረጥበት አጋጣሚም ካለ ሁሉም ተቋማት በየደረጃው በክፍለ ከተማ፣ በዲስትሪክቶችና በቅርንጫፎች ጭምር ዝግጁ ሆነው ማህበረሰባችን ማገልገል እንዲችሉ የሚያስችል ምቹ ሁኔታ ፈጥረናል።
አደጋዎች በአብዛኛው የሚመጡት ከጥንቃቄ ጉድለት ነው ያሉት የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት አመራር ኮሚሽነር ፍቅሬ ግዛው ተቋማቸው ለሕብረተሰቡ በቂ የግንዛቤ ማስጨበጫ እየሰጠ መሆኑን አንስተው ለሚፈጠሩ አደጋዎች ምላሽ ለመስጠትም ዝግጁ መሆናቸውን ጠቁመዋል።
በአደባባይ ማስተማር ጀምረን በተለይም አብዛኛው የአደጋና አደጋ ስጋቶች የሚመጡት ከጥንቃቄ ጉድለት ከመሆናቸው ጋር በህብረተሰቡ መሰራት የሚገባው ግንዛቤ የማስጨበጥ ስራ በበዓል ጊዜ ምን አይነት አደጋ ይከሰታል፣ ምን አይነት አደጋ ይፈጠራል፣ ለዛ አደጋ መንስኤ የሚሆኑ ምንድን ናቸው የሚል ግልጽ ባለመሆን ለይተን ቡድን አደራጅተን ስልጠና ሰጥተን ግንዛቤ ማስጨበጥ ስራ ጀምረናል። በተለይም በዚህ በ3 በ4 ቀን በተመረጡ የገበያ ማዕከላት፣ በተመረጡ አደባባዮች ላይ፣ በተለይም ህብረተሰቡ ግብይት በሚያደርግባቸው ቦታዎች ላይ የተለያዩ መልእክቶች የሚያስተላልፍ ባነሮች፣ የተለያዩ መልእክት የሚያስተላልፉ ሙያተኞች፣ ተሽከርካሪዎችን ተጠቅመን እያስተማርን ነው ማለት ነው። ማሰልጠን ብቻ አይደለም፣ ግንዛቤ ማስጨበጥ ብቻ አይደለም። በሙሉ ትራኮቻችን የእሳት እንበለው የጎርፍ እንበለው የተለያዩ አደጋ ልንከላከልባቸው የሚችል ማቴሪያሎች፣ እቃዎች፣ ተሽከርካሪዎች፣ ንብረቶች በሙሉ ለዚህ በዓል ዝግጁነታቸው አረጋግጠናል ማለት ነው።
የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር እሸቱ ለማ በበኩላቸው በዓሉ ጽዱና ጤናማ በሆነ ሁናቴ ተከብሮ እንዲጠናቀቅ ተገቢውን ስራ እየሰራን ነው በማለት ያደረጓቸውን ቅድመ ዝግጅቶች ዘርዝረዋል።
ጽዱ በሆነ አካባቢ፣ ጽዱ በሆነ ከተማ እንዲከበር ከማድረግ አኳያ በርካታ ስራዎችን እየሰራን ነው። በተለይ በዛሬው ዕለት በሁሉም ክፍለ ከተማ፣ በሁሉም ወረዳ አጠቃላይ የነገውን የስግደት በዓል ታሳቢ ያደረገ ስግደት የሚከናወንባቸው ቤተክርስቲያኖች አካባቢ ጽዱ የማድረግ የማስተካከል ስራዎችን እየሰራን ነው። እንደዚሁም ከበዓሉ ጋር ተያይዞ እንግዲህ በርካታ ተረፈ ምርቶች ይመረታሉ። ያንን ለማስወገድ እንደ ተቋም በርካታ የቅድመ ዝግጅት ስራዎችን ሰርተናል። አጠቃላይ ያሉን ማሽነሪዎች ዝግጁ እንዲሆኑ፣ ባለሙያዎቻችን ዝግጁ እንዲሆኑ፣ ከዚህ ጋር ተያይዞ እንግዲህ የሚመረተውን ቆሻሻ በሙሉ በአግባቡ ለማስወገድ ሙሉ ዝግጅት አድርገን እንግዲህ በዓሉን እየጠበቅን ነው ማለት ነው።
ዳይሬክተሩ አያይዘውም ህብረተሰቡ የተጠቀማቸውን ግብአቶች፣ ተረፈ ምርቶች በአግባቡ በማስወገድ እንዲተባበር ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት ዋና ስራ አስኪያጅ ገበየሁ ሊካሳ ተቋማቸው ከበዓል ጋር በተያያዘ ብቻ ሳይሆን ዓመቱን በሙሉ የመሰረተ ልማት ስራዎችን ሲሰራ መቆየቱን አስታውሰው የኃይል መቆራረጥ እንዲቀንስ ያደርጋሉ ያሏቸውን ተግባራት ማከናወናቸውን ገልጸዋል።
በቅድሚያ ሰፊ የቅድመ ዝግጅት ስራዎች ተሰርተዋል። ለበዓሉ ሲባል ብቻ ሳይሆን በዚህ በጀት ዓመት የመሰረተ ልማት አምጪ ተቋማት ተቀናጅተን በጣም በርካታ ስራዎችን ስንሰራ ቆይተናል። ይሄ ከፍተኛ ውጤት እያመጣ ይገኛል። ከዚህም ሌላ የኮሪደር ልማት ስራም ላይ ቆይተናል። አሁን እሱም በመጠናቀቁ ባደረግነው ቅድመ ዝግጅት ስራ የኃይል መቆራረጡ መቀነስ የሚያስችሉ በርካታ ስራዎችን ሰርተናል። የኃይል መቆራረጥን case ካጋጠመ ደግሞ ፈጥኖ እርምጃ መውሰድ የሚያስችል በቂ የግብአት፣ የሰው ኃይል፣ የተሽከርካሪ ዝግጅት አድርገናል።
በበዓላት እንዲሁም የጊዜ መቁጠሪያ ሰሌዳ በሚዘጋቸው ቀናት የቅድመ ክፍያ ደንበኞች በአያት፣ በወሰን፣ በካሳንቺስ፣ በ4 ኪሎ፣ በልደታ፣ በለቡ፣ በአየር ጤናና ቃሊቲ ቢሮዎች ከሳምንት እስከ ሳምንት መገልገል እንደሚችሉም አስታውሰዋል። በመግለጫው ላይም የእንኳን አደረሳችሁ መልካም ምኞቶች ተላልፈዋል።